ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ኢትዮጵያ ከምስራቅ አፍሪካ ቀዳሚ የዶሮ አምራች ሀገር ለመሆን እየሰራች ትገኛለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት በሌማት ትሩፋት ያለውን ምርታማነት በሐዋሳ ከተማ ተገኝተው ግምገማ ባካሄዱበት ወቅት ነው። ጠቅላይ ሚኒስትር አብይ በሐዋሳ ከተማ ባካሄዱት ግምገማ ኢትዮጵያ በሌማት ትሩፋት በምግብ ራሷን እንድትችል ያለሙ ስራዎች እየተሰሩ መሆናቸውን አመልክተዋል። በሌማት ትሩፋት በተለይም በዶሮ እርባታ ኢትዮጵያ ከዚህ ቀደም ከነበረችበት ኋላ ቀር የምርታማነት ሂደት በመውጣት ስኬቶች መመዝገባቸውን ተናግረዋል።
ነገር ግን በሌማት ትሩፋት ውስጥ በተለይ የዶሮ ልማት እንደዚህ እንደምናስበው ቀላል ስራ አልነበረም። ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ህዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረስን። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር።
ጠቅላይ ሚኒስትሩ በቀጣይ በጀት ዓመት የዶሮ እርባታውን ወደ ላቀ ደረጃ በማድረስ ከምስራቅ አፍሪካ ቀዳሚ የዶሮ አምራች ሀገር ለመሆን ትልም መያዛቸውን ጠቁመው ይህ የሚሆነው ግን የዚህን ዓመት እቅድ ስናሳካ ብቻ ነው ሲሉም አስምረውበታል።
የምናስበውን ህልም በተሟላ መንገድ በሀገር ደረጃ ለማሳካት ከሀገርም አልፈን በ East Africa market ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምን ማለት ነው? ይሄ በአመት chain ኑን ጠብቆ፣ ይሄ grandparent ነው። Parent ኡን ጠብቆ እስከ ጫጩት ድረስ በአመት ከ90 እስከ 100 ሚሊየን ከዚህ ስፍራ ብቻ እናገኛለን። አሁን እንደ ሀገር 80 ነው ዘንድሮ ያመረትነው። ይሄ next year ሙሉ ላይደርስ ይችላል፣ 6 ወር ስለሚፈልግ እስኪዘጋጅ ድረስ፣ ግን እስከ 90 95 ሚሊዮን ድረስ ከዚህ ብቻ እናገኛለን።
ኢትዮጵያ የንፋስ ኃይል ማመንጫ ለመገንባት የ628 ሚሊዮን ዶላር ስምምነት አሚያ ፓወር ከተሰኘ የተባበሩት አረብ ኤሚሬትስ ኩባንያ ጋር ተፈራረመች። የሚገነባው የኃይል ማመንጫ በአፍሪካ ቀንድ ትልቁ ሲሆን ስምምነቱ በኮፕ 28 የአየር ንብረት ለውጥ ጉባኤ ላይ የገንዘብ ሚኒስትሩ አህመድ ሺዴ ከተባበሩት አረብ ኤሚሬትሱ ኩባንያ ጋር ተፈራርመዋል። በታዳሽ ኃይል ልማት ግንባታና አስተዳደር ዘርፍ የተሰማራው አሚያ ፓወር ስምምነቱን የፈጸመው በአይሻ አንድ የንፋስ ኃይል ማመንጫ ፕሮጀክት 300 ሜጋዋት በማመንጨት ለ25 ዓመታት ለኢትዮጵያ ለመሸጥ ነው። ግንባታው 1300 ለሚሆኑ ዜጎችም ቀጥተኛ የስራ ዕድል እንደሚፈጥርና ሲጠናቀቅም በዓመት በአማካይ 1004 ጊጋዋት ሰዓት ኃይል እንደሚያመነጭ ተገልጿል። ይህም 4 ሚሊዮን ለሚጠጉ አባወራዎች የኃይል አቅርቦት ለመስጠት ያስችላል መባሉን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። በአዲስ አበባ ለሚገኙ የዲፕሎማቲክና የቆንስላ ሚስዮኖች፣ የክልልና የዓለም አቀፍ ድርጅቶች ከዚህ በኋላ ወደ ሀገር የሚያስገቡት ተሽከርካሪ በኤሌክትሪክ የሚሰራ ብቻ እንደሚሆን ተገለጸ። ይህንን የገለጸው የውጭ ጉዳይ ሚኒስቴር ሲሆን የዲፕሎማሲ መብት ያላቸው ሁሉ ተሽከርካሪዎችን ከቀረጥ ነፃ እንዲያስገቡ በተሰጠው አቅጣጫ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ ማስመጣት ይጠበቅባቸዋል ሲል ባሰራጨው ደብዳቤ አስታውቋል። የውጭ ጉዳይ ሚኒስቴር ባሰራጨው በዚሁ ደብዳቤ ላይ መንግስት ከዚህ ውሳኔ የደረሰው በሀገሪቱ የካርበን ልቀትን ለመግታትና የነዳጅ ፍጆታን ለመቀነስ ታሳቢ ተደርጎ መሆኑ ተጠቅሷል። እንደ ሀገር በሴቶችና በህፃናት ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ ቁጥራቸው እየጨመረ መምጣቱን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። በየአካባቢው በህፃናት ላይ ከሚፈጸመው ጥቃት አንጻር በማህበራዊ ሚዲያዎች የሚነገረው ጥቂቱ ብቻ እንደሆነም ነው ሚኒስቴሩ ያመለከተው። በሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት መብት ጥበቃ መሪ ስራ አስፈጻሚ ዘቢደር ቦጋለ ከኢቢሲ ጋር በነበራቸው ቆይታ የተለያዩ የህግ አካላትና የማህበረሰብ አደረጃጀቶች የሴቶችና ህፃናት ጥቃትን ለመቀነስ እየጣሩ መሆናቸውን ጠቅሰው ከችግሩ ስፋትና አሳሳቢነት አንጻር የመጣው ለውጥ አናሳ ነው ብለዋል። በዋናነት የህብረተሰቡ ጥቃትን ቸል ማለትና በቤተሰብ አፍኖ የማስቀረት አካሄድ ለችግሩ መባባስ ዋነኛ ምክንያት ስለመሆኑም አንስተዋል። ይህንን ለመቅረፍ ህብረተሰቡን ማስገንዘብ ተገቢ ነው ያሉት መሪ ስራ አስፈጻሚዋ የፍትህ ስርዓቱም የተጠናከረ እንዲሆን ከሚመለከታቸው አካላት ብዙ ይጠበቃል ሲሉ በአጽንኦት ተናግረዋል። በተፈጥሮና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው የጤና ተቋማት 3.4 ሚሊዮን ዶላር የሚያወጣ የሕክምና ቁሳቁስና የመድኃኒት ድጋፍ ተደረገ። ድጋፉ በአፋር፣ አማራ፣ ኦሮሚያ፣ ደቡብ ኢትዮጵያና ትግራይ ክልሎች ጉዳት ለደረሰባቸው የጤና ተቋማት ተደራሽ ይደረጋል ተብሏል። ከአውሮፓ ህብረት በተገኘ ገንዘብ የተገዛውን የሕክምና ቁሳቁስና መድኃኒት ድጋፍ ያደረገው ዩኒሴፍ እንደሆነም ተነግሯል። ድጋፉን በኢፌድሪ የጤና ሚኒስቴርና በዩኒሴፍ እየተተገበረ የሚገኘው Care for Health ፕሮግራም አካል መሆኑም ተነግሯል። የአሁኑን የ3.4 ሚሊዮን ዶላር ድጋፍ ጨምሮ ለፕሮጀክቱ ማስፈጸሚያ በአጠቃላይ የ20 ሚሊዮን ዶላር ድጋፍ መገኘቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በድጋፍ ርክክብ ወቅት መግለጻቸውን የጤና ሚኒስቴር መረጃ ያሳያል። በትግራይ ክልል ከ600 ሺህ በላይ ወጣቶች በስራ አጥነት በየወረዳው መመዝገባቸው ተነገረ። በክልሉ ተፈጥሮ በነበረው ጦርነት ምክንያት በርካታ የመሰረተ ልማቶች ፈራርሰዋል። በዚህም ምክንያት አብዛኛው ወጣት ስራ አጥ እንደሆነ የትግራይ ክልል ወጣቶች ቢሮ ኃላፊ አቶ ሀይስ ዋጋዲስ ተናግረዋል። በአሁኑ ሰዓት የትግራይ ወጣቶች ቁጥር ከ2.8 ሚሊዮን በላይ የሚገመት ሲሆን ሙሉ በሙሉ ስራ አጦች ቁጥር ባይገለጽም በየወረዳው ግን ከ600 ሺህ በላይ ወጣቶች በስራ አጥነት የተመዘገቡ መሆናቸውን ለብስራት ሬዲዮ ተናግረዋል። በርካታ ወጣቶች በስራ አጥነት ምክንያት ለስደት እየተዳረጉ መሆንና አሳሳቢ በሚባል ደረጃ ህገወጥ የሰዎች ዝውውር እየበዛ እንደሆነም ኃላፊው አንስተዋል። አብዛኛውን ወጣቶች በየመንና በሊቢያ በስደት ላይ እንደሚገኙም ጠቁመዋል። የአዲስ አበባ ከተማ አስተዳደር በምዕራፍ 2 ለሚከናወነው የኮሪደር ልማት ጥናቱ ማጠናቀቁ ተገለጸ። አስተዳደሩ ጥናቱን ያስጠናው በከተማ የፕላንና የልማት ቢሮ አማካኝነት ሲሆን በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ ለሚኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት በጥናት ሰነዱ ላይ መመላከቱን ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውና ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና የቴሌኮሙኒኬሽን መስመር በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር ላይ መሆኑ ይታወሳል። በከተማው አስተዳደር በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያ ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉ ተገልጿል። የሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ እንደሚከናወን የጠቆመው ዘገባው ከነዚህ መስመሮች ውስጥ ከፍተኛ ርዝመት ያለው ከአንበሳ ጋራዥ መብራት ኃይል ጎሮ ኮዬ አደባባይ የሚደርሰው መንገድ ሲሆን ይህ መስመር 14.8 ኪሎ ሜትር ይረዝማል ተብሏል። የውጭ ዜና። የጀርመን ፍርድ ቤት በ99 ዓመቷ የቀድሞ የናዚ ካምፕ ጸሐፊ ላይ የጥፋተኝነት ውሳኔ አሳለፈ። በሁለተኛው የዓለም ጦርነት ወቅት የናዚዎች የማጎሪያ ካምፕ ውስጥ ከ10 ሺህ የሚበልጡ ግድያዎች ተባባሪ በመሆን የተከሰሱትን የ99 ዓመቷን አዛውንት ይግባኝ ፍርድ ቤቱ ውድቅ አድርጓል። በላይፕዚግ የሚገኘው የፌዴራል ፍርድ ቤት ነሐሴ 14 ቀን የመጨረሻ ውሳኔ ሰጥቷል። በዚህም ተከሳሿ ኢርምጋርድ ፉችነር የ18 እና የ19 ዓመት ወጣት እያለች በስታትሆፍ ማጎሪያ ካምፕ ውስጥ ጸሐፊ ሆና ስትሰራ የ10,505 ሰዎችን ግድያ በመርዳትና በመደገፍ ወንጀል ጥፋተኛ ተብላ የ2 ዓመት ቅጣት ተላልፎባታል። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ኒውዮርክ ከተማን መቆጣጠራቸውን አስታወቁ። የሩሲያ ኃይሎች አጠቃላይ የዶኔትስክ ግዛትን ለመያዝ በከፈቱት ጠንካራ ዘመቻ ስትራቴጂካዊ ጠቀሜታ አላት ያሏትን የሎጂስቲክ ማከማቻ የሆነችውን የኒውዮርክ ከተማን መቆጣጠራቸውን አስታውቀዋል። ድንገተኛ ጥቃት በመክፈት ወደ ሩሲያዋ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ዩክሬን እያደረጉ ያሉትን ጥቃት አጠናክረው ቀጥለዋል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በሩሲያ ኃይሎች በተወሰደው ጠንካራ እርምጃ በርካታ የጠላት ተዋጊ ቡድኖች ተደምስሰው በቶሬስክ ግዛት የነበረ ሰፊ መንደርና ቁልፍ የሆነችውን ኖቭጎዶይስኮይን ነፃ አውጥተናል ብሏል። የዩክሬን ጦር በትላንትናው ዕለት ጠዋት ኒውዮርክን ጨምሮ በቶሬስክ ግንባር ከፍተኛ ውጊያ እየተካሄደ መሆኑን ገልጾ ነበር። ነገር ግን ዩክሬን ከተማ ስለመያዟ እስካሁን ያለችው ነገር የለም። ባለፈው ሰኞ ዕለት በሩሲያ የሚደገፉ ባለስልጣን ቭላዲሚር ሮጎቭ የሩሲያ ወታደሮች የዩክሬንን ባንዲራ መሬት ላይ ሲጥሉ፣ የሩሲያ ሰንደቅ ዓላማን ሲሰቅሉ የሚያሳይ ቪዲዮ ለቀዋል። 2 ዓመት ያለፈው የዩክሬንና ሩሲያ ጦርነትን ለማስቆም የተደረጉ ጥረቶች ባለመሳካታቸው ጦርነቱ ተባብሶ ቀጥሏል። ሐማስ የጋዛን የተኩስ አቁም ስምምነት የሚያደናቅፉ አለመግባባቶችን ለመፍታት የቀረበውን ሀሳብ እንዲቀበል አሜሪካ አሳሰበች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተወያይተዋል። ብሊንከን የእስራኤል ቆይታቸውን አስመልክተው በሰጡት መግለጫ እስራኤል በጋዛ የተኩስ አቁም ስምምነቱን የሚያደናቅፉ አለመግባባቶችን ለመፍታት ዋሽንግተን ያቀረበችውን አሻጋሪ ሀሳብ እንደተቀበለችው ተናግሯል። በተመሳሳይ ሐማስ የቀረበውን ሀሳብ እንዲቀበል አሳስበው ይህ ግፊት ስምምነት ለማድረግ ከሁሉ የተሻለና ምናልባትም የመጨረሻው አጋጣሚ ሊሆን እንደሚችል ማስገንዘባቸውን ሮይተርስ ዘግቧል። ሁለቱ ወገኖች በአሜሪካ፣ በግብፅና በኳታር አሸማጋይነት የገቡበትን ቃል ተግባራዊ በሚያደርጉበት ሁኔታ ላይ ግልጽ የሆነ መግባባት ላይ በመድረስ ሂደቱን ማጠናቀቅ እንደሚገባቸውም አጽንኦት ሰጥተዋል። ባለፈው ሳምንት በኳታር የተካሄደው የተኩስ አቁምና ታጋቾችን የመለዋወጥ ውይይት ያለምንም ስምምነት መቋረጡንም ጠቁመዋል። ይሁን እንጂ በእስራኤልና በሐማስ መካከል ያለውን ክፍተት ለማጥበብ በአሜሪካ በቀረበው ሀሳብ መሰረት ውይይቱ በዚህ ሳምንትም ይቀጥላል ተብሎ እንደሚጠበቅ ተናግረዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ ሚዲያ ለሰዓቱ የተዘጋጁት ዜናዎች እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ከዜናዎቹ ጋር አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።